ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው ምርጥ ምርጥ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ እንደ ሁልጊዜው ሀሳባችሁን በነፃነትና በጨዋነት ማስፈር ትችላላችሁ ማለት ነው። ለታዳጊዎችም እንደለመድነው መልካም ልደት እንላቸዋለን። ለኤልያና ስንታየው፣ ለጽዮን ደሳለኝ፣ ለኖህ ቢንያምና ለሶሊያና ብርሃኑ መልካም ልደት እንዲሆንላችሁ እንመኛለን። ለዚህ ቻናል አዲስ የሆናችሁም ካላችሁ ቻናሉን subscribe በማድረግ ቤተሰባችን ሁኑ። ይሄ ቻናል 100,000 ለማስገባት ነው እቅዴ። ስለዚህ ሁላችሁም subscribe አድርጋችሁ ቤተሰባችን ሁኑ። ቪዲዮን ከመጀመራችን በፊት ደግሞ እኔ headset ኤን አደርጋለሁ፣ እናንተ ደግሞ like ታደርጉና እንጀምራለን።
ሰፊ በረንዳ ያለው ባለ ሁለት መኝታ አፓርትመንት ከዲኤምሲ ሪል ስቴት። ጤና ይስጥልኝ፣ ዲኤምሲ ሪል ስቴቶች ነን። በለቡ መብራት ኃይል እጅግ ዘመናዊ አፓርትመንት እየገነባን ሲሆን ከዚህም ውስጥ ዛሬ የምንመለከተው ሰፊ በረንዳ ስላላቸው ባለ ሁለት መኝታ ቤቶች ነው። እነዚህ ቤቶች ባለ ሁለት መኝታ ላይ ባልተለመደ መልኩ ሰፊ ኮሪደር ያላቸው ሲሆኑ በሳሎን እና በመኝታ ቤት በኩል እስከ 5 ካሬ ስፋት ያላቸው በረንዳዎችን ያካተቱ ቤቶች ናቸው። በአራቱም አቅጣጫ በአረንጓዴ ስፍራ በተከበቡ ህንፃዎች ውስጥ የሚገኙት እነዚህ አፓርትመንቶችን በ8% ቅድመ ክፍያ ጀምሮ ቀሪውን በስምንት ዙር ከፍለው ማጠናቀቅ ይችላሉ። እንዲሁም 50% የባንክ ብድር አመቻችተናል። ለበለጠ መረጃ screen ኑ ላይ ባለው ስልክ ይደውሉ።
እሺ ችግር ምንድን ነው? ምን እንደሚያምህ ቀስ ብለህ አስረዳኝ።
እከከከክ ነው የሚለኝ ብዙ ጊዜ ፎክ ፎክ።
የንጽህና ጉድለት እኮ ነው። መታጠብ ነው ያው ሻወር መውሰድ በየጊዜው።
የኔን እኮ አይደለም ዶክተር፣ የሰው እኮ ነው።
ቆይ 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 ተረጋጋ። ሌላ ችግር ምንድን ነው?
አዎ ዶክተርዬ፣ ደግሞ አንዳንድ ቃላት ላይ እርምጃ ወስዳለሁ። ይሄ አይ ካሉኝ ምን ላድርግ?
Okay። በሕክምና አጠራሩ generator disorder ይባላል።
እና ዶክተር ይሄ ነገር ለክፉ የሚሰጠኝ ይመስልሻል?
አይ ብዙ።
ዶክተር ይቅርታ አትበይ አሁን ብዬሽ ይቅርታ ዶክተር፣ በቃ በሽታ።
ችግር የለም ችግር የለም። ሌላስ ምንድን ነው የሚያምህ?
በቃ እሺ ካሉኝ ደግሞ እራገጥ። ዶክተር ይቅርታ። እሺ ዶክተር እሺ ልትይ ነበር አይደለ?
አይ።
ዶክተር ይቅርታ እንደው አይ አትበይ እያልኩሽ።
እሺ።
ይህ በሽታ ለጠላትም አይስተው።
እናንተ እንዴ! እኔ እኮ ሁለተኛ ክፍል ከሁለት ሴት መሀል ተቀመጥኩኝ ብዬ እኮ ወላጅ ይዤ መጥቻለሁ። እንዴ ዳርና ዳር ለተቀመጡት የዘንድሮ ልጅ ጭራሽ ከኋላ ወይ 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 እንዴ! ቆይ እኔ የምለው ግን ማለት እኛ የሆነ ያመለጠን ክትባት ወይ የሆነ ነገር አለ ወይስ ከዘመኑ ጋር እንደዚህ ተራርቀን ነው? ምንድን ነው እንዴ? አራስ twerk የሚያደርግበት ዘመን።
ይሄማ ልጆች የሚያዩትን አይደለ? በእኛ ጊዜማ እንዲህ ማን ያሳየናል? የምናይበትም እድል የለም። ስታይም ከተገኘ የሚደርስብህን ታውቃለህ። ስለዚህ አሁን ልቅ ነዋ ዘመኑ፣ ለዛ ነው።
እንዴ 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 እንዴ! እኔ በቃኝ፣ እኔ በቃኝ። ከዚህ በኋላ እኔ ሳልወልድ እኔ ምን አስቀጸፈኝ? በቃኝ። አትላኩልኝ እንደዚህ አይነትም ቪዲዮ። ወይ እንዴ እንዴ!
ሽሮ ወጥስ የለም ዋና አይደለም። አትወጂም?
አልወድም።
ኧረ አትወጂም? ለምን?
አዎ ውሃ ነው እኔ የሚመስለኝ።
ሽሮ ውሃ ነው የሚመስለኝ።
ውሃ ነው የሚመስልሽ? ለምን?
ሳየው በቃ ስጋም የለው ምንም የለው፣ ልክ እንደ ውሃ ነው።
ኧረ በቃ ስታየው ፍስስ የሚል ነገር ስለሆነ ውሃ ነው ይመስለኛል። ሽሮ ላይ ግን በቃ እሷ ብቻ አይደለችም፣ ሌሎችም ሰዎች ተነስተውባት።
Baby, every day shiro. Shiro and ጎመን.
Shiro and ጎመን. You're tired.
I want ስጋ.
You want ስጋ?
I want ስጋ, baby. ጥብስ, ጎረን ጎረን, ክትፎ.
ጎረጎረ
Please, baby. Not shiro.
Not sure?
Not shiro, baby.
Why? You like shiro?
Not baby. Shiro so much. Every day shiro. Wednesday shiro, Thursday shiro, Friday shiro.
You want ጥብስ?
ጥብስ, baby.
ጥብስ?
Yeah.
What else?
ጥብስ, ጎረን ጎረን.
With what?
ክትፎ. Cheese.
ወይ እንግዲህ ጾም ገብቶባት ይሆናል እንግዲህ አዝገዋለች በሽሮና በጎመን።
ወዲያው ካሜራ ሲያይ ጠረግ ጠረግ። ኧረ ገራሚ ልጅ፣ ካሜራ መከፈቱን ሲያይ ገብቶታል። በቃ እኮ ለሰው እንደሚታይ ማለት ነው። ይገርማል።
Believe in yourself, you are do it ነው ዋናው ጨዋታ። አሁን አንተ ለምንድን ነው መኪና የሌለ?
ብር የለኝማ።
ብር የለኝም አይሰራም ወንድሜ። ገንዘብ ስራ፣ መኪና ግዛ።
እንዲህ እንደምታወራው ቀላል ነው።
ዝም በል። ምን አይነት መኪና ነው አሁን አንተ የምትፈልገው?
V8 ነው።
V8 ገዝተኸዋል። አሁን ንዳው።
ይሄ እኮ የሞተር ድምፅ ነው።
ሞተር የሌለው መኪና አለ እንዴ ታዲያ? ምን ሆነ? አሁን አንቺ ምንድን ነው የህይወት aspiration ሽ፣ የህይወት ፍላጎትሽ ምንድን ነው አሁን አንቺ?
በራስ መተማመን የለኝም። በራስ መተማመን
Oh my God, bro፣ የብዙ ሰው ችግር አሁን ይሄ ነው ማለት ነው። በራስ መተማመን ከሌለሽ ይኑርሽ። ገንዘብ ከሌለሽ 8 ቢሊዮን 9 ቢሊዮን ባንክ ውስጥ ይቀመጥ ማለት ነው። የመጨረሻ ጎዳና ወጥተሽ ከሆነ ቤት ግዢና ተከራይ። ቀላል ነው። ያን ያክል ይቻላል። መንፈስን እስካሰረሰን ድረስ ይቻላል። ይቻላል በሉ እስቲ። ይቻላል። እኔ account ውስጥ ወደ 10 ሺህ፣ 100 ሺህ እና 20 ሺህ እና 80 ሺህ ብር ማስገባት ትችላላችሁ። እንችላለን በሉ እስቲ።
እንችላለን።
ወደ እኔ 1000 ያዝ account ትንቸ ይቻላል በይው።
ይቻላል።
ትችላለህ በይው በጆሮ።
ትችላለህ።
ትችያለሽ በላት ለእሷ።
ትችያለሽ።
ትችላለህ በይኝ።
ትችላለህ እንዴ?
ይሄውልህ በሀሳብ ይላል ይሄ ነው። በቃ አሁን አሁን አዳራሽ ውስጥ ይሰበስቡና በምናብ ያሰክሩታል ሰውንና ይኸው በምናብ ጎማ ደርድሮ እያጠበላችሁ ነው። ደስ ይበላችሁ፣ አጨለላችሁት ሰውን።
ታራሚ ኤፍሬም የማነ፣ ታራሚ ኤፍሬም የማነ።
ወይ።
ምን አድርገህ ነው የታሰርከው?
አድማጮች፣ ምንም ያጠፋሁት ነገር የለም። ከአንድ ባለስልጣን ጋር ቦንዳ ቤት ውስጥ ተገናኘን። ሰላምታም ከተቀያየርን በኋላ ባለስልጣኑ እንዲህ ስል ጠየቁኝ፣ ኤፍሬም አምሮብኛል ወይ? እኔም እንዲህ በማለት መለስኩለት፣ ክብር ሚኒስቴር ከላይ በ50 ከስር በ50 አምሮቦታል በ150 አልኩኝ። እችን ቃል ተናግሬ ሳልጨርስ ከሮኬት የፈጠነ፣ ከጄትም የቀደመ፣ ከፌራሪም የበረረ፣ ከመድፍ ያልተናነሰ ቡጢ ፊቴ ላይ ያረፈ። ይሄኔ አምላኬ ነፍሴን ተቀበለኝ አልኩኝ። አምላክም እንደ ሰው ሰምቶ ዝም አለኝ። የሰውየው ጩኸት አንፊልድን አስታውሰኝ። የጋርዶቹ ድብደባ የፒኤስጂን counter attack ሆነብኝ። እኔ አረ በቃኝ አልኩኝ። በቃኝ፣ አረ ትለዩብኛላችሁ አልኩኝ። እነሱስ መሰሙኝ። አድማጮች፣ ይህን ቁጭ ብሎ ሲመለከት የነበረው ጓደኛዬ ፍቅር ይልቃል ሲለካ የነበረውን ጫማ ጥሎ ባዶ እግሩን በመሮጥ አበበ ቢቂላን አስታውሶኛል። እኔም የህይወቴ Fergie time ላይ ነቃ። ይሄኔ አፋፍሶ እዚህ ይዞኝ መጡ።
እሺ፣ ከዛስ?
ከዛማ ብለህ ከጠየቀኝ እዚህ ካመጡኝ በኋላ ቁጭ ባልኩበት አንዱ መጥቶ ጫማ ቁጥሬን ያለኝ። ለማየት ቀና ባልኩበት ቅጽበት ፊቴ ላይ ረገጠኝ። ከእርግጫው በላይ ግን የጎዳኝ የጫማው ሽታ ነው።
እኔ አሁን አሁን ግርም የሚለኝ ማለት ነው teenager ኦች፣ ቅዳሜ ቅዳሜ እየወጣችሁ የምትዝናኑ teenager ኦች እቤት እንዴት ነው የሚፈቀድላችሁ? እንዴት ነው የምታስፈቅዷቸው? ማለት ከዛ ደግሞ የሆነ ቦታ record ተደርገው ምናምን ታያላችሁና እቤት አትቆጡም? ቆይ ማለት የሚቆጣችሁ አካል ምናምን የለም? እቤት ምናምን አትገረፉም? I mean like እሺ ባትገረፉ እንኳን አላቅም የሆነ 30 ደቂቃ ምናምን ውጭ አያስጠብቋችሁ ቤተሰቦቻችሁ? እኔ እንደዛ ነው የሚያደርጉት። ልክ ሳረፍድ በጣም 3 ሰዓት ምናምን ከገባሁ አሁን ለ20 ደቂቃ ምናምን በር አይከፈተልኝም። ከዛ በቃ ተማጽኜ ምናምን ገባለሁኝ። እንዴት ነው ነገሩ? አልገባኝም።
እንዴ የአሁኖቹማ ተዘግቶ አላስገባም ካልሻቸው yes ብለው ነው የሚሄዱት። እንዴ ትቀልጃለሽ እንዴ?
መንግስት ከውበት በፊት የዜጎች በልቶ ማደርን ያስቀድም ሲል ድምፃዊ ሳሚዳን ተናገረ። አርቲስቱ በማህበራዊ ገጹ መንግስታችን ብሎ የኢኮኖሚ ጉዳይ በጠየቀበት ፖስቱም ቢዴና ይቅደም ውበት ይከተል ሲል ጥያቄ አቅርቧል። በዚህ ጋር ተያይዞ ታዲያ መንግስት ከዚህ ጉዳይ አስመልክቶ ምላሽ የሚሰጥ ከሆነ ምላሹን ይዘን የምንመለስ ይሆናል።
የዜናዋ መጨረሻ አሳቀች። ምላሽ የሚሰጥ ከሆነ አለ። እሱ ይቅር፣ ምላሹ ይቅርና ሳሚዳን ግን ብዙ ጊዜ የሚታወቀው በእንደዚህ አይነት በማህበራዊ ጉዳዮች ላይ አስተያየት በመስጠት ነው። በደንብ ይሰጣል፣ አለፍም ብሎ ይናገራል። አሯሩጠውትም ያውቃሉ። አንዳንድ እንደዚህ አርቲስት የህዝብ ድምፅ ሲሆን በጣም ደስ ይላል አይደል? ሌላ ደግሞ ሰሞኑን የተነሳለ ወደ በኋላ የምናየው ይሆናል። እና ይህ እንዲህ በእንዲህ እንዳለ እንግዲህ ሰው ይህን ጥያቄ ይጠይቃል። እነሱስ የመንግስት አካላት ምን እያደረጉ ነው? እንያቸው።
ድህነት መቼ ነው በጣም ያዘንከው?
ሀብታም ቤት ሄጄ ውሻቸው ነክሶኝ እኔን ትተው እሱን ሲያስከትቡ።
አድርስ ነው አድርስ ነው።
ወንድሜ እንዴት ነህ? ሰላም ነህ? እንዴት ነህ?
ሰላም ሰላም፣ እንዴት ነሽ? ሳሪስ ነው አይደል? ላስጀምረው አይደል?
አይደለም፣ እንደዛ አይደለም ወንድሜ፣ እኔ እንድትሰማኝ ነው የምፈልገው።
እንዴ ቆይ ቆይ ቆይ፣ እንዴ አልገባኝም። ለልመና ነው እንዴ ደውላችሁ ጠራችሁ?
አይደለም ወንድሜ፣ እኔ ኳታር 16 ዓመት ቆይቻለሁ ወንድሜ። እኔ እናም ሺሻ አልሕልም በጣም የሚዘውጅ እውነት ለመናገር ማዳሜ ትወድ ነበር ሺሻ። ከዛ እኔ ስለሆንኩ አበሻ አፈንጂ አለችኝ በስተመጨረሻ። ከዛ ሰጠኋት በመዶሻ። ከዛ ልትገላኝ ስትል ከ37ኛ ፎቅ ላይ ግማሹን በገመድ ግማሹን በዘመድ ወረድኩኝ። ከዛ እዚህ ገባሁኝ። እውነቴን ነው የምልህ፣ አትጣ ወንድሜ፣ ያለህን ተቀፈል ነው እኮ እውነት።
እንደዚህም ጀመራችሁ ጭራሽ በ application እየጠራችሁ።
አዎ።
አዎ ያለኝ ይሄ ነው እንግዲህ፣ ካለ ተካፍለህ ብላ ነው። ይኸው።
ምንድን ነው?
በቆሎ።
ቁላው ቁላው እኔ እንትን ምን ይሰራልኛል?
Scholar ደርሶ ሊሄድልሽ ነው።
ኧረ እባክህ የት ሀገር?
ምን ዋጋ አለው? ምን ዋጋ አለው? Scholar ቢደርስ የሚሄድ Plane ሊከሰከስ ይችላል።
ዋጋም አይኖረው።
ቤተሰብ ናፍቆት አለ። ምን ዋጋ አለው ታዲያ? እሱን ትቼ እኔ በሀገሬ ለመለወጥ አሁን ራዕይ ልሰራ ነው።
ፓፓ ይሄ ጸዳ።
ምን ዋጋ አለው? ምን ዋጋ አለው? የትራፊክ ቅጣቱ ይኸው ነዳጅ ታውቃለህ፣ እየቀዳ እዛው አየር ላይ ዋጋ ሊቀየር ይችላል ነው። 1 ሊትሩን በ122 ብር ቀድተህ 2 ሊትሩ ላይ ስትደርስ በ135 ብር ልቀዳ ትችላለህ። ምን ዋጋ አለው? እሱን ትቼ አሁን ፀጉር ቤት ልጀምር ነው።
እሱ ጸዳ።
ምን ዋጋ አለው? ምን ዋጋ አለው? ምን ዋጋ አለው? ሰው ሁሉ ራስታና ፎሮፎራ ሙላ ቆመሙ አሉ። ምን ዋጋ አለው?
ራሱ ልክ ነህ።
ምን ዋጋ አለው ነው። እሱን ትቼ አሁን በርገር ነገር በርገር ቤት ነገር ምን ዋጋ አለው?
ይሄ በቃ አድናቂ።
ምን ዋጋ አለው?
ነው የማይኖረው?
ምን ዋጋ አለው ነው።
ሲያስጠላ። ሂድ።
Oversized people።
ምሳ ልበላ ነው እዚህ ጋር።
ምሳ ተላ ምን ዋጋ አለው? ምሳ ምን ዋጋ አለው ነው። ግን አንድ ነገር ናማ ሳልነግርህ የመጨረሻ በጣም ጭባ ሰው ነህ አንተ።
ምንድን?
በቃ ሰው ክፉ ነገር ላይ እንዲወድቅ ነው የምትፈልገው።
እንከ
ምን ዋጋ አለው?
በእውነት ግን አንዳንድ ሰዎች አሉ እኮ እንደዚህ ማለት የሆነ ሀሳብ ያመጡና በቃ እንከኑን ግን በደንብ ነው በቃ በየእንትኑ ወይም እናንተ ሀሳብ ስታመጡ ምን ዋጋ አለው እንዲህ እንዲህ ትሆናለህ ይለዋል። የሆነ ነገር ምን ዋጋ አለው እንዲህ እንዲህ ትሆናለህ ይለዋል።
እዚህ ሀገር የሚጠሩ ቁጥሮች ላይ ችግር አለ።
በጣም።
አልተማሩም እንዴ ሁሉ አንዳንዱ ነው 9.4 ቢሊየን እንቁላል አምርተናል።
የማህበሩ ተላላኪ።
What? ከዚያ ደግሞ እዚህ ጋር ደግሞ 4.67 ቢሊዮን ሊትር ወተት አምርተን እንቁላል 25 ብር ገባ።
በላው።
እነሱ ይሄ ሁሉ እንቁላል ከተመረተ ለምንድን ነው እንቁላል የማይረክሰው? እሺ የት አለ እንቁላል? ይሄ ሁሉ ወተት ካለ ወተት እንደዚህ የተወደደው ለምንድን ነው? ሊትሩ 100 ምናምን ብር የገባው ለምንድን ነው? እንዴ እኔ ቢያንስ በሌማት ትሩፋት 9.4 ቢሊዮን እንቁላል አመረትን ብላችሁ እዚህ አይነት ውሽከታ ውስጥ ገብታችሁ ጥርጣሬ ውስጥ ከምትከቱን የምር ያመረታችሁትን ለምን አትነግሩንም? አሁን እኮ ምንም እንዳልሰራችሁ እንድናስብ ነው የሚያደርገን። 9.4 በቀን ከ25 ሚሊዮን በላይ እንቁላል እናመርታለን። የት ነው እሺ ያለው? ለምንድን ነው የተወደደው እንቁላል? እንቁላል እኮ በጣም 25 ብር ገብቷል።
እኔ እኮ ይገርመኛል። በቃ ሰው አያስተውልም ይሆን የሚጽፉት ዜና ምን እንደሆነም ግራ ነው የሚገባችሁ። በነገራችን ላይ ለምንድን ነው ይህ ሁሉስ ቢመረት ዋጋው ይቀንሳል ይጨምራል የሚለው ሀሳብ ምንድን ነው? ሁልጊዜ ነገሮችን የሚያስወድደው የአቅርቦት እጥረት ነው። እጥረት ሲኖር ይወደዳል። አቅርቦት ግን ሲበዛ የሚሸጠው ሰው ብዙ ሰው ስለሆነ ውድድር ስለሚኖር ይቀንሳል ነው። ግን እውነታው የለም።
አምጣ ሌላ።
ይወደኛል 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 አውቅም።
ይወደኛል ይወደኛል አውቅም፣ ግን ዘወትር ያሞኘኛል፣ ይመጣል ያቅፈኛል፣ ወደድኩሽ ሲል በፍቅር ይጨንቀኛል፣ ልከተለው ሳስብ የፊቱ ወረት ፍቅር ትዝ ይለኛል፣ እስከ መጨረሻው አትኩሬ ብመረምር ይሻለኛል። እኔ አሁን እና ጌቶችን መጥቼ የምዘፍነው ነገር ብቻ ነው ግራ የገባኝ።
እመጌቶች ላይ ይሄ ራሱ character እና አንድ ቦታ መግባት አለበት። አንድ ቦታ አቦታይ።
መልኳ ራሱ እየመሰለኝ የመጣው ብዙዬ
እሺ።
መልኳ ራሱ ነዋ። እኔ የቡዝዬን ድምፅ በጣም ከባድ ይመስለኛል። በቃ የቡዝዬና የአስቴር ድምፅ ግን አንቺ በጣም ነው የሚገርመው ድምፅሽ።
Oh, you accept it?
እንዴ በጣም።
Okay.
Approved በቃ።
እሷ በቃ አድናቂ ስለሆነች የብዙዬ።
እንዴ። አይ ቆንጆ ነው።
በጣም የሚገርም ድምጽ ነው ያላት። እዚሁ ፕሮግራም ላይ የአስቴር ራሱ በሚገርም አድርጋ ተጫውተዋለች። እና አሉ አይደል አንዳንዶች አሁን ምንም ድምጽ ሳይኖራቸው ዘፋኝ ነን ብለው በየቦታው የሚበጠብጡን አሉ። በውስጣቸው ደግሞ እንደዚህ ሙዚቃ ድምጻቸው አሪፍ ሆኖ ደግሞ ሌላ ያው አርቲስትን ብትሆን በቲያትሩ ላይ ነው ያለችውና የሚገርም ነው።
ጋሽዬ አይቼዋለሁ፣ ቤቱን ወድጄዋለሁ። በጣም ቆንጆ ቤት ነው።
ኋላስ የኔ የታመነ ገጀራው ቤት እኮ ነው። ላትወደው ነበር እንዴ?
በቃ በኋላ ጋሽዬ እቃዬን ይዤ እመጣለሁ። ችግር የለውም።
ወዴት? እኔ ያለ ተያዥ እንደማላከራይ ሰምተሃል። ተያዥ እፈልጋለሁ እኔ በመጀመሪያ።
ችግር የለውም ጋሽ፣ አመጣለሁ። አያሳስብም። ችግር
ታዲያ ደህና ሰው ከአንተ በፊት የሆነ ልጅ መጥቶ ተያዥ ስለው ቀነኒሳ በቀልን ይዞ አይመጣም። ቀነኒሳ ማን ነው የሚይዘው? አይደለም እኔ ኃይሌ ራሱ ይዘዋል እንዴ ቀነኒሳ?
ችግር የለውም። በቃ እኔ ደህና ደህና ሰው ስላለ ችግር የለውም። ደህና ሰው አመጣለሁ።
እስኪ እናያለን። ለመሆኑ የግቢውን ህግ ነገርኩ ነግሬሃለሁ?
አይ ነው ጋሽ አልነገሩኝም።
ስማ፣ የግቢው ህግ አንድ፣ እኔ ቤት ያሉ ሰራተኞችን አይደለም ሰላምታ ብትተያይ የግቢውን በር ነው የምከፍትልህ። ለምን ከአንተ በፊት የነበረው ተከራይ አስቸገረኝ። በቃ አንድ አንድ ሰራተኛ አመጣለሁ፣ በሳምንቱ የሱን ቤት ይወለውላል። ሰራተኛ አስገባለሁ፣ በሳምንቱ የሱን አልጋ ያነጥፋል። ይሄ servant killer ማለት ነው። እሱን አባርሬ ነው ይኸውልህ አንተ የምትገባው እያለ።
አይ ጋሼ በሱ ሳታስቡ፣ እኔ ጠዋት ወጥቼ ማታ ነው የምገባው። ችግር የለውም ጋሼ።
እናያለን። ይኸውልህ ህጉ ላይ እዚህ ግቢ ሴት የሚባል ይዞ መምጣት በጭራሽ ይተካል።
እንዴ ለምን ጋሼ?
አስቸኩል አስጨርሰኝ። የቤት ኪራዩን ለመክፈል ምን አለ እንዲህ ብትቸኩል አስጨርሰኝ። ይኸውልህ አንድ ሴት ይዞ መምጣት አይቻልም። ሁለትና ከዛ በላይ singular plural ማለት ደግሞ ከቀን 27 እስከ 30 ድረስ በጊዜ ግባ የኔ ልጅ ታሳስበኛለህ። ከቀን 27 እስከ 30 ነው የምልህ። ታሳስበኛለህ። አስብ፣ እራራልሃለሁ። ምን ሆንክ፣ ምን በላህ፣ ጠጣ፣ ያሳስበኛል።
ከጨረስኩ ሌላ ጋሼ።
አትቸኩል። ዋናውና አንገብጋቢ ጉዳይ መሰማ ስለ ሽንት ቤት መች ነገርኩ? ነግሬሃለሁ? አልነገርኩም? ስማ ታዲያ ይኸውልህ ሽንት ቤት እዚህ ግቢ ከኪራይ ውጪ ነው ክፍያውን የምቀበለው እኔ። ከኪራይ ጋር አይደመርም የሽንት ቤት። ይኸውልህ ወይ በኪሎ ትከፍላለህ ወይ በደቂቃ ትከፍላለህ። ዝም ብሎ ዘብዝቦ መውጣት አይቻልም እያልኩ ነው። በተረፈ ደግሞ ግቢውን እንደምትወደው በጣም እርግጠኛ ነኝ። ይኸውልህ በሳምንቱ እኔን ሳይቀር እማዬ እማ እያልክ ነው የምጠራኝ።
አርቲስት ሰራዊት ፍቅሬ ለባለቤቱ ወይዘሮ ሮማን የቴስላ መኪና ስጦታ እንዳበረከተላት ተሰምቷል። ይህንንም ብዙዎች እየተቀባበሉት ይገኛሉ።
እንግዲህ ልዩነቱ በዚህ ልክ እየሰፋ ነው።
እሺ፣ የኢትዮጵያን እግር ኳስ ትከታተላለህ? የምትከታተል ከሆነ ከኢትዮጵያ ሴት ብሔራዊ ቡድን ተጫዋቾች ውስጥ አንዷን ጥቀስልኝ።
አመልማል አባተ።
ምን?
አመልማል አባተ።
Meanwhile.
ያዘው ያዘው አንቀርም ስትሰጠን ልኩን ሳናስይዘው ጥጉ በጭራሽ አንቁም ስንፋጅ እንደ እሳት ቁጣችን በቂ ለጠላት ይጨመርለታል ካልበቁ አይበቁ ቅጣት አንቀርም ስተሰጠን ልኩን ሳናስይዘው ጥጉ በጭራሽ አንቁም ሳናስተኛው።
ኧረ ደስ ይለኛል ሳወድሰው መደነቅ ባይወድም የኛ ሰው ክፉንም ደጉንም የሚችለው ኧረና አይደለም ወይ የኛ ሰው የኛ ሰው ኧረ የኛ ሰው የኛ ሰው ሁሉን ቻይ ነው የኛ ሰው ኧረ የኛ ሰው የኛ ሰው ስንቱን ቻይ ነው። አመሰግናለሁ። በናሆም Recording እየገባችሁ አድምጡት። ጌዲዮን ዳንኤል ነኝ። ጌዲ በተራ የኛ ሰው ሙሉ አልበም 12 track አውጥቻለሁ። ምላሹን ከእናንተ ጠብቃለሁ።
መልካም እንግዲህ ጌዲ በተራ እንግዲህ የእኛ ዘመንና የዘጠናዎቹ ፈርጥ የነበሩ ናቸውና ጌዲዮን እንግዲህ መልካም እድል ይሁንልህ። ከዚህ ጋር ተያይዞ እንግዲህ ሰሞኑን አቤል ሙሉጌታ አልበም አውጥቷል። እንግዲህ በጣም ከባድ ተቃውሞ ተነስቷል።
ድምፃዊው በዚህ ሰዓት ከፍተኛ የተባለ ተቃውሞ እየገጠመው ይገኛል። ድምፃዊ አቤል ሙሉጌታ ከሰሞኑ አልበም ከለቀቀ በኋላ በህዝብ ዘንድ ከፍተኛ የተባለ ተቃውሞ ገጥሞታል። ለአብነትም ተወዳጇ ድምፃዊ ቬሮኒካ አዳነ እንዲሁም ደግሞ ሌላኛው ተወዳጁ ድምፃዊ ዳዊት ጽጌ የድምፃዊው አቤል ሙሉጌታ አልበም መለቀቅ አስመልክቶ በማህበራዊ ገጾቻቸው እንግዲህ አስተዋውቀው የነበረ ቢሆንም በህዝቡ ዘንድ ከፍተኛ የተባለ ተቃውሞ ሲገጥማቸው ልጥፉን ከገጾቻቸው ላይ አንስተውታል። እንግዲህ በዚህም እጅግ በከፍተኛ ሁኔታ በዚህ ሰዓት መነጋገሪያ ሆኗል። እናንተስ በዚህ ጉዳይ ምን ትላላችሁ?
አዎ እንግዲህ ሁልጊዜ የምንለው ነገር ይሄ ነው። ከህዝብ ጎን ቆሙ። አንድ ለህዝብ ነው የሚሰሩት አርቲስቶች አይደለ? ከህዝብ ጎን ቆሙ ማለት የሚታየን እውነታን ለመሸፈን አለመሞከር ነው እንጂ ለህዝብ ብላችሁም እንደው የውሸት ነገር አድርጉም ለማለት አለም። ግን የሚታይ ነገር ላይ ስታደርጉ የተረሳ ማለት ለትንሽ ጊዜ አይደለ ተወይ ተብሎ ይተዋል የሚባለው ነገር አንዳንዴ እንግዲህ 3 ዓመታትን ቆጥሮ የዚህን ልጅ ልፋት እንግዲህ ተጽዕኖ እያሳደረበት ይገኛል።
ከሰሞኑን ከአቤል ሙሉጌታ ሁኔታ የሀገራችን አርቲስቶች ብትማሩ ነው አሪፍ። ኪነ ጥበባዊ ስራዎች የሚቀርቡት ለህዝብ ነው። ህዝብ ከሌለ ኪነ ጥበብ ዋጋዋ ምንም ነው የሚሆነው፣ ምንም። ታዲያ እንደዚህ ሳት ብሏችሁ ስታጠፉ ህዝብ ሲቆጣ ሲቀጣ ምንድን ነው መባል ያለበት? ይሄ እኔ የገባኝን ስላደረግኩ ነው፣ ያመንኩበትን ስላደረግኩ ነው። እንደነ ካሙዙ ምናምን መጥቶ ምንም ጫና ቢፈጠርብኝ እኔ ያመንኩበትን ከማድረግ ወደኋላ ምን አይደለም የሚባለው። እንዴ ህዝብ በዚህ ልክ ለምን አሁን አቤል ማለት ያለበት ህዝብ በዚህ ልክ ለምን ተቀየመኝ? ምን አጠፋው? አውቄ በድፍረት ሳላውቅ በስህተት ምንድን ነው የበደልኳችሁ? ይቅር በሉኝ ነው ወጥቶ ማለት ያለበት። የእውነት በቃ ወጥቶ እንዲህ ነው እንጂ ማለት ያለበት ይሄ በዙሪያው ያሉ ጀሌዎቹን ምናምን አሰማርቶ ያመንበትን ነው የምንናገረው ምናምን አይደለም። ማንም ይሄንን ህዝብ አሁን ተነስቶ መዋቅራዊ በሆነ መንገድ ተነሱና አቤል ላይ ዘመቻ ውጡበት ያለ ሰው የለም። Social media ላይ እራሱ ህዝቡ ነው በቃ ቅያሜውን የገለጸው፣ ተቀይሞት ነበር ማለት ነው። ያ የኪነ ጥበብ ባለሙያዎች ቅያሜ አታስቀምጡ ህዝብ ላይ፣ በተለይ ስራችሁ ነገ ለህዝብ ነው። ኪነ ጥበብ የህዝብ ጉዳይ ነውና በብዛት በብዛት እና ያ ከአቤል ሙሉጌታ መማር ነው የሚያሻው እላለሁ እንግዲህ።
እና ደግሞ ምንድነው አቋም የግል ነው ማለት ምንም ችግር የለም። ማለት ሁሉም ሰው ይመሳሰል የሚባል እኔ አሁን እንደዛ አልልም፣ ግን አንዳንድ የሚታዩ ነገሮች ላይ የሚሰጡት ተቃውሞዎች ግን ጥንቃቄ ያስፈልጋቸዋል አይደለ? እንግዲህ መነሻው ምን እንደነበረ ታስታውሳላችሁ። በቴዲ አፍሮ ዘፈን ባወጣ ጊዜ በ24 ሰዓት ውስጥ ነው ሰራው የተባለውን ዘፈኑን ሌላ በተቃራኒ side የሆነ ዘፈን ነበር የሰራውና ያኔ ትንሽ ተናገረ ሰው ምናምን ቅያሜውን ገለጸ። ግን 3 ዓመታት አለፉት። ግን ተቀምጦ ዛሬ ይኸው ተፈለፈለ።
የኢትዮጵያ ሕዝብ የእውነቱን short memory ነው። በዛሬው ዕለት በ social media ው ከፍተኛ መነጋገሪያ የነበረው የአቤል ሙሉጌታ የአልበም መልቀቅ ጉዳይ ነበረ። ይህን ተከትሎ ታዲያ አንድ የድሮ ፋይል ተመዞ አብሮ ሲንሸራሸር ውሏል። የቴዲ አፍሮ ነጠላ ዜማ መለቀቅ ተከትሎ ድምፃዊ አቤል ለቴዲ መልስ ምት በሚመስል ሁኔታ መተቸት ከዳር ቆሞ ቀላል ነው የሚል ይዘት ያለው ዘፈን በ24 ሰዓት ውስጥ ብቻ ነበር ሰርቶ የለቀቀው። ታዲያ ነገሮችን በዚያ ያለፉ መስሎ ነበረ። አጀንዳ በአጀንዳው ሲደራረቡ ጉዳዩ የተረሳ መስሎ ነበረ። ነገር ግን short memory የተባለው ህዝብ ለአቤል ሲሆን የሰራ አይመስልም። ይኸው 3 ዓመታትን ጠብቆ አልበም በሚለቅበት ሰዓት እንዳይሰማ የ social media ዘመቻ ተከፍቶበታል። ወደ 5 ሚሊዮን ብር ገደማ የወጣበት አልበምም በ24 ሰዓት ውስጥ ከ30 ሺህ እይታ በላይ አላገኘ። የአልበም መውጣት ተከትሎ በማህበራዊ ሚዲያ ድጋፋቸውን ያሳዩ አርቲስቶችም በማህበራዊ ሚዲያ ተጠቃሚዎች ተጽዕኖ ምክንያት ድጋፋቸውን እንዲያነሱ ሆኗል።
አዎ፣ ስራው እኮ አሪፍ ሊሆን ይችላል። ይሄን እንደዚህ አይነት አቋም ኖሮ ማለት የሚሰራው ሙዚቃ መጥፎ ይሆናል ማለት አይደለም። ስራው የምታውቁት ነው። አሪፍ አሪፍ ዘፈኖች ይሰራ ነበር ከዚህ በፊትም፣ አሁንም እንደዛ ሊሆን ይችላል። እኔ በእርግጥ አሁን ያሁኑ አላዳመጥኩትም። ነገር ግን ተጽዕኖ ግን ያሳድራል ነው።
የምትመለከቱት አደጋ እንግዲህ ያጋጠመው በአህጉራችን አፍሪካ ሲሆን እንደምትመለከቱት ታዲያ እዚህ ወጣት ልጅ ላይ የደረሰው ነገር በአሁን ሰዓት በርካቶችንም እንዲህ ይቻላል እንዴ እያስባለ ነው የሚገኘው። ምክንያቱም ታዲያ ስንቶቻችን እዚህ ወንበር ላይ ተቀምጠን እናውቃለን? ታዲያ እዚህ ልጅ ላይ የደረሰውም ነገር እንግዲህ እንደምትመለከቱት ልክ እዚህ ወንበር ላይ ሲቀመጥ በምትመለከቱት መልኩ እንግዲህ አቶ ፍሬው ከወንበሩ ሾልኮ ወጥቶ በከፍተኛ ሁኔታ ህመም ለቆበታል። ታዲያ አካባቢው ላይ የሚገኙ ሰዎችም ተረባርበውና እሱን ደጋግፈው ወደ ሐኪም ቤት ቢወስዱትም ሐኪሞች እንግዲህ ርብርብ ለማድረግና አቶ ፍሬውን ለማዳንም ከፍተኛ በአሁን ሰዓት እገዛም እያደረጉለት ይገኛሉ። ታዲያ እንደዚህ አይነት ወንበሮች ላይ ስንቀመጥ ጥንቃቄ አይለይም።
አንዳንድ ነገር ይሆናል ብላችሁ ያላሰባችሁት ነገር ነው የሚሆነውና ተጠንቀቁ ነው፣ እንጠንቀቅ ነው ወንዶች።
አንተ ልጅ ሹሩባ ትወዳለህ ብዬ፣ አንተ ልጅ ሹሩባ ትወዳለህ ብዬ ሳልሰራ መጣሁ አልሆነም ቸኩዬ፣ ሳልሰራ መጣሁ አልሆነም ቸኩዬ።
ብላ ከአንቺ ልብስ እንደተበደረች ሰምቻለሁ። እውነት ነው? ሉጋዳ?
አዎ፣ ይሄ የኦሮሞ አዳ ላይ ሰተናታል። እኛን ደግሞ
Tap tap አንቺ ነሽ ያመጣሻት። Okay።
ቦታው ራሱ አታውቁም ነበር።
ይህን ቪዲዮ ታስታውሱታላችሁ አይደል? በባለፈው ቪዲዮአችን ላይ አይተናል። በዚህ አጋጣሚ አዳዲስ ሆናችሁ ለዚህ ቻናል፣ ሁለት ቻናል ነው ያለኝ። Link ኡን የመጀመሪያው comment ጋር አስቀምጥላችኋለሁ። ሁለቱም reaction ቪዲዮዎች የሚሰሩበት ነው። አንድ ቀን እዚህ አንድ ቀን እዛ ላይ ስለሆነ የሚጫነው እዛም subscribe አድርጋችሁ ቤተሰባችን እንድትሆኑ በትህትና ጠይቃችኋለሁ። ስለዚህ እዛኛው ቻናል ላይ አይተን ነበር ስለዚህ ቪዲዮ አይደለ? ለዋንትያ ለፊዮና ልብሱ እንዳሰራችላት እንደሰራችላት እንደሰጠቻት ሁሉ ስትገልጽ ነበር እና ይሄ ነገር ውሸት መሆኑን አሁን በማስረጃ መጥተው አሳይተዋል። እና ትዕግስት እንደሚታወቀው ይቅርታ ጠይቃ ነገሩ የተዘጋ ቢመስልም እንደ ፕሮግራም እሷ ይቅርታ ጠይቀች አለቀ። ግን መዘዙ እስካሁን ድረስ በጣም ወደ መጥፎ እየሄደ ነው። ወደ ዘር ወደ ፖለቲካ ሄዶ ይሄን መልክ ይዟል።
ዋንትያ የኦሮሞን ሕዝብ አታለሻል። ዋንትያ ኦሮሞ ሁነሽ የኦሮሞን ሕዝብ ከጎንሽ የሆነው የረዳሽን በሁሉም ነገር ከጎንሽ የሆነውን ታላቁን የኦሮሞን ሕዝብ አዋርደሻል። ዋንትያ የኦሮሞን ሕዝብ ከተለያዩ ሰዎች ጋር አጋጭተሻል። በውሸት ሐሰት ልብስ ሰጥቻታለሁ ያልሽውን መረጃ አላት ይቺ ልጅ every design አስደርጋ በሁሉ ነገር ያልሽውን
Waa tokko dubbadhee እሺ፣ በቃ dubbadhee ba'u።
Dubbadhu.
Okay፣ ልብስ አሰፍታ ላልከው ይኸውልህ ሙሉ መረጃ ካላየው እንደማላምን ነግሬክ ነበር። ለምን እንደሆነ ደግሞ አስጠንቅቀህ ታውቃለህ። እኔም ተናግሬያለሁ። እቺ ልጅ ከአንዴም ሁለቴ ከትንሽ ይልቅ ከትልቅ ሰው ሳይቀር ዋሽታለች። ስለዚህ አሁኑኑ ታምጣ።
ማሜ።
ከዛ በተረፈ
ፊፊ የተጣለችው ከሲፉ ጋር ነው ወይስ ከ
በእናታችሁ እኔ ማሜ።
ናሆም ከይቅርታ ጋር አውርጄሃለሁ። ቀጥይ።
ስለዚህ ይኸውልህ እሷ እኔ እንደዛ አላደረኩም እኔ እንደዚህ አለኝ ብላ የምትል ከሆነ ታምጣ። አንድ በል። ሁለተኛ ደግሞ እሷ ይሄንን ነገር እውነቱን ሳታመጣ እንትና ዋንቲ በድለሻል እንዳትል፣ ምክንያቱም አንተ ምንም እውነት አልያዝክም። እውነቱን ታምጣ፣ ያለበለዛ አይሆንም።
Okay፣ እሷ አሁን መረጃውን ካወጣች ሲፉ መረጃውን ልብሱን ራሷ እንዳሰፋች በራሷ ከፍላ እንደተቀበለች የራሷ ሀቅ እንደሆነ ድምፅ፣ text፣ every መረጃ ካመጣች ዋንትያ እንግዲህ እዚህ ህዝብ ፊት ለፊት ተዋረደች ማለት ነው።
አዎ እንግዲህ ልጅቷ እንዳለችው ሙሉ መረጃዋን አምጥታለች ማለት ነው። ስለዚህ አሁን በቀረበው መረጃ መሰረት ዋንትያ ውሸት እንደተናገረች ነው የሚያሳየው። እንስማ።
እሺ ናት እስኪ ያሳየኝና።
ይሄ የድምፅ ልውውጥ እንግዲህ ልብሱን ስታሰራ ከዲዛይነሯ ጋር ያረገችው የድምፅ ልውውጥ ነው።
እነግርሻለሁ። ፊለኒ እንዴት ነሽ? ደህና ነሽ ወይ? ስራ ቆንጆ ነው። እኔ የምልሽ ይሄ ለእሬቻ ይሄ የሆነ ቡኒ ልብስ እንድትሰሪልኝ አስቤ ነበር። ቡኒ ነጭ ጨሌ ያላቸው የሉ፣ ልክ እንደሱ አይነት ልብስ እንድትሰሪልኝ ነበር። ለሱም ግዴታ መለካት አለብኝ እንዴ?
አይ መለካት አያስፈልግም፣ ለሱ ችግር የለውም። ቡኒ ቆይ እስኪ እኔ ጋ ያለውን ላክልሽ ፎቶ፣ ባለፈው አመት የሰራሁት ነበር።
እሺ ናት።
እኔ በዚህ ጨርቅ ልስራልሽ እና የሆነ ብቻ አሪፍ የሆነ ዲዛይን ሆኖ ባህላዊ ሆኖ ይህም የዛሬ ዓመት ነው የሰራሁት ለእኔና ለጓደኛዬ እና አሪፍ ነበር። ግን ያምራል ራሱ ጨርቁ ይሄ ሆኖ ጨሌውን በዚህ ዲዛይኑ ደግሞ ቀይሬው ማለት ነው። ከወደ
አሁን ጓደኛሽ የለበሰችው ምናምን ክፍተቱ ምናምን እጥረቱ ቀሚሱ አንገቱ ላይ ያለው እንዳለ በጣም ያምራል እና ይሄኛው ይሁን ፊለኔ።
አዎ ሙሉ እሱ ያምራል። ዲዛይኑም ደግሞ የዛሬ ዓመት የተሰራ ስራ ነው፣ ግን አልተለበሰም። እሷ ብቻ ናት ያደረገችው። አንድ ሌላ ዲዛይን ደግሞ እኔ ያሰብኩት አለ ምትለብሺው እና እስቲ ግን ልኬትሽ ያስፈልገኛል። ብትልኪልኝ እኮ አሪፍ ተለክተሽ ከዛ በሁለቱ ትሰሪያለሽ።
በቃ ነገ ጠዋት ስራዬ ብዬ ተነስቼ ሄጄ ይለካለሁ ጠዋት ማለት ነው።
ወይኔ እኔ ራሱ አላስታውስም። ቆይ እስቲ ደብተር ላይ ከያጻፍኩኝ check አድርጌ እልክልሻለሁ።
እንግዲህ እንዲህ እንዲህ እያለ ይቀጥላል ማስረጃው ማለት ነው። እና ከዲዛይነር ጋር deal አድርጋ እንዳሰራች እንትን ብላለች። እንግዲህ ደግሞ በእሷ በኩል ያለውን እውነታ እንግዲህ በቀጣይ እንግዲህ ካመጣች ደግሞ ምናይ ይሆናል። ግን ይሄ ሁሉ መነሻው ምንድን ነው? ከአባይ ቲቪ ነው የተነሳው ነገሩ። የጥያቄው ደካማነት፣ የፕሮግራሙ ደካማነት ምክንያት እንግዲህ የመጣ ነው። ከዛ በኋላ እንግዲህ ወርዶ ዘርና ምናምን ውስጥ ገባ በቃ።
አቤዳ።
ኧረ ግራ ገባኝ እኮ አብያዬ፣ እንዲሁ ይኸው መናኸሪያ ቅድም የወረድኩ እኮ ስልክሽ የማይሰራ፣ ቤተሰቡ እንዲያለ ስልኩን ዘግቶ ግራን የገባኝ እንደሚቀበለኝም ሲሆን ኧረ አቢዳዬ ምን አደረግኩ?
ማነሽ? ማነክ?
እንዴ እኔ ማነሽ? ኧረ ተይ አቢዳ፣ እንዲሁ እንደዚህ ትቀልጃለሽ እንዲህ በሰው ላይ ኑ አላችሁኝ። ተገጠር ስንት አሁን እኮ ቆጮ ይዣለሁ፣ እንትኑን ቡላውንም አምጥቻለሁ። ቆይ እዚያ መናኸሪያ ላይ እንዲሁ ውሃ ሊበላኝ ጅብ ሊበላኝ። ኧረ አቢዳዬ እንዲሁ ፈጣሪና እንዲሁ አላህን ፍሩ ተው።
ማነሽ? እናትሽ?
እንዴ አረግኝ እያሾፍሽብኝ ነው። አሁን እኔ እንዲሁ
ማነው ስልክ የሰጠሽ?
እንዴ ማን ሊሰጠኝ ይችላል? አቤዳዬ እንዲያው እናትሽ ጋር እንትን ብዬ እኮ ነው ተማክሬ የመጣሁት። እሷ ትቀበላለች። እንዲሁም ተመናኸሪያ ትገባለህ ተብሎ እነ
አሁን የደረስሽው ነው?
አሁን እኮ የደረስኩ አቢዳዬ ማለት አይደለም። ሶስት ሁለት ሩብ ጉዳይ ነው ለሶስት ወይ ሶስት ምናምን ታስር ሲል ደርሻለሁ አቢዳዬ። አሁን ጥሪት እንደ ትንሽዬ ጥቂት ገንዘብ እንደያዝኩት ብርዱንም አልቻልኩ። እኔ ግራ ገባኝ እኮ ወዴት እንደሚሄድ እንዲያው ሰው እዚህ ሀገር ደግሞ
የትኛው መናኸሪያ ነው ያለሽው?
ያለሁትማ የታችኛው ይሄ ምንድን ነው የሚባል ዶልፊን ነው ምን የሚያወርዱበት የሚባል እዛ እኮ ነው። እኔ ራሴ አሳ ነባሪ ልሆን ምን ቀረኝ? ዶልፊን የሚያወርዱበት።
አውቀሽ ነው?
እ?
አውቀሽ ነው?
አውቀሽ ነው? አንቺ እየሾፍሽ ነው። እረግኝ እዚህ ሀገርስ እንዲያው ከተሜ ህዝብ በቃ ሙድ መያዝ ነው። አሁን እኔ አዳማ ድረስ መጥቼ ነው የምቀልድ።
እንዳንቺ አይነት ሰው አላውቅም።
እንዴት አይነት ሰው ነው የምታውቂ? ሰማያዊ ሰው ነው የምታውቂ? አረንጓዴ አረግኝ አቤዳዬ፣ ወይ እኔ ፍልቅልቅ ልበልልሽ። እኔ እዚህ እየበረደኝ በአይኔ ላይ በረዶ ሊሰራ ነው። አንቺ ቤትሽ ሆነሽ የጣመ ያላመ እየበላሽ ትስቂያለሽ።
እንትን ይዘሽ ነይ፣ በቃ ባጃጅ ይዘሽ ነይ።
ባጃጅ ብር ጥሪት የለኝም እያልኩሽ አይደል እንዴ? Walk እያደረኩ ልምጣ?
እኔ እከፍልሻለሁ። ግን ማነሽ ግን?
ኧረ አንቺ ስሜማ ነገርኩሽ አይደል እንዴ? ቅድም ብሪቱ አልኩሽ እኮ።
ብሪቱ፣ እኔ ብሪቱ፣ እኔ በእናትሽ እኔ ብሪቱ አላውቅም።
ኧረ ገዳሪ፣ ኧረ ገዳይ እዚህ ሀገር ወይኔ አሰሜን ግባ በልባ ነው።
ነይ፣ ችግር የለውም ነይ።
እሺ አቢዳዬ፣ አቢዳዬ፣ እኔ እኮ ግራ ገባኝ። የሰው ሀገር መጥቼ ነው የሰው መጫወቻ ልሆን አቢዳዬ፣ እኔ እኮ ግራ ገባኝ።
አንቺ ተኝ፣ አብረሽ ለማለቅ ስለ ራሴም ከፍቶኛል።
እኮ ሁላችንም እኮ የተከፈሉ አቢዳዬ። እኔም እኮ ታዝዤ ነው እንጂ ፈልጌ መስሎሽ ነው እንዴ?
ልምጣ? እሺ፣ ምን ላድርግሽ? ልምጣ? ልምጣ?
እማዬ።
ልምጣልሽ? እሺ በቃ ልምጣልሽ።
ወዴት ትመጪ? ወዴት ትመጪ? በጨለማ።
Okay፣ በእናትሽ ዝም ብያለሁ። መናኸሪያ እመጣለሁ። የአሰላ መናኸሪያ ነሽ?
የኔ አልበቃ ብሎ ደግሞ አንቺንም ላንከራትሽ። አይ አቢዳዬ።
አይደለም፣ የአሰላ መናኸሪያ ነሽ? እዛ አዲስ አበባ ነሽ አዳማ?
እኔማ አሁን ከአዳማ በእንትን ወርጄ እኮ ነው ያለሁት። በ slipper ነው ያለሁት። አሁን በ walk እያደረኩ በኮብሉ ላይ።
አዲስ አበባ ከሆንሽ ብዬ እኮ ነው።
ኧረ እኔ በጣም ነው የምወድሽ አቢዳዬ። እኔ ምንም እንዲያው ቃላትም የለኝም።
ከፍቶኛል።
የኔ እናት በጣም እኮ የምወድሽ አንቺ የኮክ መረቅ፣ አንቺ የቴምር ዛፍ፣ አንቺ የኬክ ኬክ። አንቺ እኮ እንዲሁ በእውነት የወተት ባህር ነሽ፣ የቴምር ዛፍ ነሽ እኮ አንቺ ማር ጠብጠብ፣ አንቺ የሴቶች አውራ።
የቸኮሌት ገንፎ ነሽ።
ኧረ አንቺ ነሽ የቸኮሌት ገንፎ። እኔማ ምን ገንፎ ነኝ?
ባይ ላይ ማንሽ እሺ ነው ንገሪ።
አቢዳዬ ፍርካስ እባላለሁ። ትንሽ እናዝናናሽ ብለን ነው ከመሸ። በጣም ኬክ ነሽ የኔ ማር፣ በእውነት እኔ ስለ አንቺ ቃልም የለኝ ስገልጸው። የደግነትሽ ጥግ ወደ ውስጥ ራሱ 500 ኪሎ ሜትር ነው የሚገባ። በእውነት ኬክ ነሽ፣ በእውነት ነው የምልሽ። ወይ አቤዳ፣ እኔና አንቺ ወልደን ከብደን ደግሞ አላህ ተረዘቀን ተወፈቀን ብዙ ቦታ ነው የምንደርስ። አዎ አሚን። ብቻህን ይኸውልሽ እንዳለ ሰው ሁሉ አቢዳ እጅ እየነሱ ነው። በእውነት በማታ ቤቷ ወጣ እንግዳ ልትቀበል የምትጥር መልከ መልካም ሴት በእውነት። ኧረ አንቺስ፣ ኧረ አንቺስ ልዩ ነሽ፣ ኧረ አንቺስ ልዩ ነሽ አቢዳዬ። በጀማ ነው የምንወድሽ።
አዎ።
በመቀሌ ዘውዱ ሀፍቱን በመግደል በእድሜ ልክ እስራት እንዲቀጣ የተወሰነበት ግለሰብ ሌላም ሴት መግደሉ ተሰምቷል። ይኸው ግለሰብ ከሌላ ተባባሪው ጋር በመሆን ዘውዱ ሀፍቱ የተባለችውን ግለሰብ ላይ ግድያ በመፈጸሙ በእድሜ ልክ እስራት እንዲቀጣ ተወስኖበት ነበረም። ያሬድ ገብረስላሴ ይባላል። ታዲያ አሁን አዲስ በቀረበው ክስ ደግሞ ሙሉ ብርሃን መኮንን የተባለች ሴትን የግድያ ወንጀል መፈጸሙን የመቀሌ ከተማ ሰሜን ክፍለ ከተማ ፍርድ ቤት ሐምሌ 8 ቀን በነበረው ችሎት ላይ ተሰምቷል። ከችሎቱ ጋር በተያያዘ ተከሳሽ ያሬድ ገብረስላሴም ጠበቃዬ መዝገቡ ስለተደራረበበት ተለዋጭ ቀጠሮ ይሰጠኝ በማለቱ ምክንያት ለሐምሌ 24 ቀን ጠዋት 3 ሰዓት ላይ ተለዋጭ ቀጠሮ ተሰጥቷል። ከዚህ ቀደም እንግዲህ ሙሉ ብርሃን መኮንን የተባለችው ግለሰብ ከ1 ዓመት ከ11 ወር ገደማ በፊት መገደሏ ይታወሳል። ተከሳሹ በዚህ የወንጀል ድርጊት ጥፋተኛ ከሆነም ፍርድ ቤቱ ምን አይነት ውሳኔ ሊሰጥ ይችላል የሚለው ነገር ከወዲሁ ይጠበቃል።
በለው ሱስ ነው እንጂ እየዞረ ሰው መግደል። ረረረረረ ለእንደዚህ አይነቱ ፍርድ ቤቶች በደንብ አጣርተው ትክክለኝነቱ ከተጣራ በኋላ ማያዳግም ፍርድ መሰጠት አለበት። ክቡራትና ክቡራን፣ እንግዲህ በቡዜማን ድምፃዊ ቡዜማን ላይ እንትን በግጥሞቹ የተነሳ ከባድ ነውር የሆነ ግጥም ተገኝቶበታል። አሁን ሙዚቃውን እንሰማለን። ሙዚቃዎቹ መሀል ላይ space space አላቸው። የመጀመሪያ ቃላቶቹን በአይምሯችሁ ያዙ። መጻፍም ከፈለጋችሁ ጻፉና ውጤቱን ታዩታላችሁ። እዚህም ላይ በጽሁፍ የተጻፈ ስላለ አሳያችኋለሁ። ምናልባት አጠገባችሁ ልጆች ካሉ ነውር ስለሆነ ነገርየው ዞር ቢሉ ጥሩ ነው ብዬ እመክራለሁ።
እቶ መሞቴ ነው ባንቺ የተነሳ፣ ክፉ ሰው ገጠመኝ ሽጉጥ የሚያነሳ። አይ ልቤ ይሸበራል ብቻውን ሲሆን፣ ዳኝኝ እባክሽን ሽቶ ገላሽን።
እንግዲህ ያገኛችሁትን ውጤት የመጀመሪያ ፊደሎቹን ወደ ታች ስታደርጓቸው ከባድ ነው። ይሄ ነው ውጤቱ። ግጥሙ ይሄ ነው። እቱ መሞቴ ነው ባንቺ የተነሳ፣ ክፉ ሰው ገጠመኝ ሽጉጥ የሚያነሳ፣ ልቤ ይሸበራል ብቻውን ሲሆን፣ ዳኝኝ ባክሽን ሽቶ ገላሽን። እንግዲህ የመጀመሪያዎቹን ፊደሎች ወደታች ስታነቧቸው ይሄ ነገር በአጋጣሚም ሊሆን ይችላል። እኔ የገረመኝ ግን በአጋጣሚ መሆኑ ብቻ ሳይሆን ሆን ብሎም ሊሆን ይችላል። ግን ይሄንን መርምረው የሚያወጡት ሰዎች ነው በጣም የገረመኝና እናንተ ምን ይመስላችኋል? አጋጣሚ ይመስላችኋል ወይስ ሆን ተብሎ ነው የተሰራው የሚለውን እስቲ ሀሳብ አስተያየታችሁን comment section ላይ አስቀምጡልን። ሆን ተብሎ ከሆነ አላስፈላጊ ነው። በአጋጣሚም ከሆነ ደግሞ በጣም የሚያስገርም ነው ማለት ነው። እንግዲህ ክቡራትና ክቡራን፣ ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ ደግሞ ቁም ነገር ወስደናል። ስትገቡ like ያላረጋችሁ አሁን like አድርጋችሁ በሚቀጥለው በአሪፍ አሪፍ ቪዲዮ እንገናኛለን። መልካም ጊዜ። Bye bye።